ዛሬ እንግዲህ እጅግ ደስ ደስ የሚሉ ነገሮች አሉ ነው። እሱም ናታን ከስር ተፈታ፣ ጽዮንም እንደዚያው። ናታንና ኤፍራታ ተገናኙ። ያፌት የኤፍራታን ልጅ ለመግደል ውሃ ውስጥ መድኃኒት ጨምሮ ኤፍራታ እንዲጠጣ አደረገ። ኤፍራታም ልትጠጣ ስትል አቤል ተነስቶ ውሃውን ደፋባት። በዚህ ጊዜ ያፌት በእጅግ ተበሳጨ። ኤፍራታ ናታን እንደተፈታና ልታገኘው እንደምትፈልግ ነገር ግን ከዚህ ከቤት እንዴት መውጣት እንዳለባት ለገኒ ነገረቻት። ገኒ ሁሉንም ለእኔ ተይው፣ እንዴትም ብለሽ ትወጫለሽ አለቻት። ጽዮን ከቢኒ ጋር ባለችበት ናታን ደወለላት። ወይኔ ወንድሜ አለች። የወንድሟ መፈታት እጅግ ያስደሰታት። ናታንም ዚህ አሁን ወደ ቤት ነይ አላት። እሱን ማድረግ አልችልም ወንድሜ ስትል እቤት ነይና ዛሬ እኔ የትም አልሄድም እዚሁ ነው የምናድረው አላት። እውነትህን ነው ወንድሜ አለች። አዎ። ጽዮንም እሺ ብላ ተስማምታ ቢኒ በር ላይ አደርሷት ተመለሰ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? አለሁ አልሐምዱሊላህ። ለቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። ነባሮች ደግሞ like፣ share፣ comment በማድረግ አበረታቱኝ። በዛሬው እንግዲህ በመግቢያ ላይ እንደጠቀስኩላችሁ እጅግ ደስ የሚሉ ነገሮች አሉ። እሱም ናታንና ጽዮን ከእስር ተፈተዋል። በክፍል 155 ላይ እንዳየነው፣ በክፍል 115 ላይ እንዳየነው ናታን ከእስር ተፈቶ ሲመጣ ጽዮን ቤት የለችም። ጽየት ነች? እክፍሏ እኮ የለችም አላት ለቤዛ። ቤዛም እሱንም እኮ ላስረዳህ ጊዜ አልሰጠኸኝም፣ ቤት የለችም ደውልላት አለችው። ናታንም ወደ ጽዮን መደወል ያዘ። ጽዮንም እነ ቢኒ ጋር ባሳለፈችው ጊዜ በጣም ደስተኛ ናት። ቢኒም ጽዮን ደስ እንድላት ብሎ ቤቱን አስተካክሎ ምናምን ነበር የጠበቃት። ጽዮንም ባየችው ነገር እጅግ ተደሰተች። እናም እየተጫወቱ ባለበት ናታን ደወለላት። ጽዮንም ስልኩን ስታየው በጣም ተደስታ ወንድሜ ወንድሜ ተፈታህ እንደ እያለች ስታናግረው አዎ የት ነሽ ሲላት ከቢኒ ጋር ነኝ አለችው። ናታንም ተጨንቆ ነበርና ተመስገን አለ። እና ናፍቀሽኛል ነይ ወደ ቤት ሲላት አይ እሱን እንኳን ማድረግ አልችልም። ለምን ቢባል አይ እሱን ማድረግ አልችልም ነይ ብዬሻለሁ፣ እዚህ እኔም አድራለሁና እዚሁ አብረን እናድራለን አላት። አንተ ታድራለህ አለች። አዎ ሲላት እሺ ብላ ተስማማች። ሉሊት እንግዲህ ነገሯን ጀምራለች። ሉሊት ለቤዛ እህቴ ጠዋት ያፈላሽው ሻይ አለ ላሙቀው አለቻት። ምን ማለት ነው ስትላት አይ አዲስን መስራት እችላለሁ፣ ያው እንግዳ መንከባከብ ባህላችን ነው አለች። እንግዳ ነው ያልሽው አለ ናታንም። አይ ዛሬ ላንተ ሳፈላ ስለምንለማመድ ሌላ እንግዳ ቢመጣ አይከብደኝም ለማለት ነው ስትል አርፈሽ ቁጭ በይ አላት ናታንም። ገና ከመምጣቴ ልፍለፍፋሽን አትጀምሪ። አዎ ስሚልኝ እህቴ ሊቆጣኝ እኮ ነው። ናታንም በነገሩ ተገርሞ እህቴ አላት። ቤዛም ቀጠል አድርጋ ሉሊት አስሬ እህቴ እህቴ አትበይ፣ አርፈሽ ቁጭ በይ። እንደ እህቴ አሁን ደግሞ ምን ተፈጠረ? እህቴ ስትይኝ አይደል እንደ ቆየሽው አለች ወይዘሮ ሉሊት። ቤዛም በነገሩ ስለተበሳጨች ሉሊት አንድ ጊዜ ወጥተን እናውራ። እሺ እህቴ፣ ለነገሩ እንግዳ ፊት ሚስጥር አይወራም ብላ ተከትላ ወጣች። ቤዛም ሉሊትን ውጪ ከወጣችላት በኋላ ቆይ ሉሊት ለምንድን ነው የማትሻሻዩ? ቆይ ሰው ሲያዝንልሽ እንኳን ለምን አታውቂም?
አዎ እህቴ፣ ደግሞ አሁን ምን ተፈጠረ? ጋሜ ተንኮልሽን መስራት ጀመርሽ አይደል? ቆይ ምን ባደርግሽ ነው የሚሻልሽ? እንደ እህቴ ምን አደረግኩ? ባክሽ እህቴ እህቴ አትበይኝ። እንደ ቤዝዬ እኔ እኮ እህቴ ተብዬ ስለማላውቅ ደስ ብሎኝ ነው አለች ሉሊትም። ያው እህቴ እንዳትባይ የሚያደርግሽ ስራሽ ነው ብላ ቤዛ ተቆጣቻት። ድጋሚ ይሄን ነገር እንዳልሰማ ብላ ጥላት ሄደች። ቢኒ ጽዮንን ቤት አድርሷት ናታንን ጥሪልኝ አላት። ናታንን ካናገረው በኋላ ትናንትና ደግሞ ኤፍራታ እኛ ቤት መጥታ ነበር አለው። ይህን የጨረቃ እንዴት ናት አሁን ተሻላት አለ ናታንም። በጣም ደህና ናት፣ በጣም ብዙ ነገር ነው ያቀለለችልን። ወይ ለምንድን ነው ራሷን አደጋ ላይ የምጥለው? አስጠንቅቂያት ነበር አይደል? ብቻ ናት፣ ደህና ናት። ግን ከዚህ በላይ ዝም ባትባባሉ መልካም ነው። ቆይ አስበው እስኪ የከፋ ነገር ቢፈጠርባትስ? እሬ የሰይጣን ጆሮ ይደፈን። ደግሞ ሁሉም ነገር በቅርብ እንደሚያበቃ ነው የነገርኳት። ታደርገዋለህ ናት ይለዋል ቢኒ። ናታንም ገኒና ዳጊን ሰላም በልልኝ ሲለው ቢኒ ዳጊን እልልሃለሁ ገኒ ግን ያፌት ቤት ውስጥ ናት አለው። እንዴት ማለት? ያው ኤፉን ለማስታመም ሄዳ እና በል ቻው ተባብለው ተሰነባበቱ። ናታን ደጋግሞ ወደ ኤፍራታ እየደወለ ነው። ኤፍራታ ግን ስልኳን አታነሳም። ናታን ተጨንቋል። እባክሽን የጨረቃ አንሺው ይላል። ኤፍራታ እስካሁን አላነሳችም። ያፌትና አቤል ሳሎን ላይ ባሉበት ኤፍራታ መጣች። ኤፍራታ ስልኳን ስታይ ናታን ደውሏል። ደንግጣ ስትነሳ ምንድን ነው አላት ያፌት። አይ ምንም አለችው። እና ጭንቅላታችን ላይ ልትቆሚ ነው እንዴ? ምንድን ነው የምትቀባጠረው? ብላ ገለመጠችው። አንቺ ራሱ ምን ያደናብርሻል? ገነትም መድኃኒትሽን መውሰድ አለብሽ ብላ ለኤፍራታ መድኃኒቷንና ውሃ ይዛላት መጣች። ኤፍራታ ግን መድኃኒቷንም መውሰድ ሆነ ውሃዋን መጠጣት አልቻለችም። ስልኳን ይዛ ወደ ናታን ለመደወል ሄደች። በዚህ አጋጣሚ ያፌት አቤል የተኛ መስሎት ውሃዋ ውስጥ መድኃኒት ጨመረባት። አቤል ይሄን ነገር እየተከታተለ ነበር። ኤፍራታ ስልኩን አናግራ ስትመለስ ደስተኛ ናት። ዛሬ ምን ተገኘ ጥርስ በጥርስ ሆነሻል አላት። አዎ መሳቅ ለጤንነት ጥሩ ነው ሲባል ሰማሁ ለዚያ ነው ስትል እና ያፌትም አይደል በደንብ ሳቂ እያለ ያፌዛል። ኤፍራታም ውሃውን ስታነሳ አቤል መጥቶ ውሃውን አስደፋት። ያፌት ተበሳጨ። አንተ ያመሃል እንዴ? ምንድን ነው የምታደርገው? ውሃውን እኮ ደፋኸው አለ። እና ይደፋ ውሃ ቢደፋ ውሃ ይተካል፣ ለምንድን ነው የምትጮህበት? ብላ መለሰችለት። እነ ቤዛ ሳሎን ላይ ቁጭ ባሉበት ሁሉም ስልካቸውን ይዘው ቁጭ ብለዋል። ቤዛን ነገሬን ብሎ እያያሰ የለም። ቤዛ ለብቻዋ ኩርምት ብላ ቁጭ ብላለች። እራት ላቅርብ እንዴ ወይንስ የእናንተን መፈታት በማስመልከት እናክብረው ስትል ጽዮን እውነት ብላ አሾፈችባት። መፈታታችን ያን ያክል ደስ ብሎሻል? ግን ደግሞ ተግባርሽ እንደዚህ አይመስልም። ቆይ ምን ማለት ነው? ለምንድን ነው እንደዚህ የምትናገሪኝ? ምክንያቱም እኔ ግልጽ ሰው ነኝ። ልክ እንደ አንዳንድ ሰዎች ሰዎችን እወዳለሁ ብዬ አላስመስልም። ስወድም ስጠላም ግልጽ ነው አለች ጽዮን። አልገባኝም፣ ምን ለማለት ፈልገሽ ነው ስትል ልክ ነሽ፣ ነገሩን በራስሽ መንገድ አስቀድመሽ ስለተረዳሽው ይግባኝንም ብትይ አይገባሽም ብላ መለሰች። እንደዚህ እንደምትናገርኝ አልገባኝም፣ ግን እባክሽ ተረጋጊና አውሪኝ። እንደዚህ ስለ ጮኽሽ እኮ ምንም አይፈጠርም። ልክ ነሽ፣ አንቺ ላይ ምንም ስለማይደርስ እንደፈለግሽ መሆን ትችያለሽ አለች ሲሆን፣ ቆይ ምንድን ነው የምትጨቃጨቁት? አትሰማትም ወንድሜ እኔ ላይ ስለ ጮኽሽ ምንም አይፈጠርም ስትል ቤዝ በሰላም ነው ወይስ እንዳለችው እዚህ ቤት መመላለሳችን ከብዶሻል። ቆይ እኔ ምን አድርጊያችሁ ነው እንደዚህ የምታሰቃዩኝ? ለምን ብቸኝነት እንዲሰማኝ ታረጉኛላችሁ? ብላ ቤዛ ለቀሰች። ናታንም ሊያስረዳት ሲሞክር በቃ ተውኝ ብላ እያለቀሰች ወደ ክፍሏ ሄደች። ቤዝ ብሎ ሲነሳ ናታን ተዋት ወንድሜ፣ ያዞ እምባ ነው የምታነባው። ቆይ ምን እየሆንሽ ነው? ኤፍራታ ለገኒ የናታንን መፈታት ነገረቻት። ገኒም በጣም ተደሰተች። ኤፍራታ ሁሉንም ነገር አማከረቻት እና ከዚህ ቤት እንዴት ብዬ ወጥቼ ነው ናታንን የማገኘው ስትላት ገኒ እሱን ለእኔ ተየው አንቺ ብቻ ተነሽ አለቻት። ኤፍራታም እሺ በቃ ብላ በጣም ተደሰተች። ናታንም ቤዛ ጋር ሄዶ ክፈችልኝ እያለ ይለምናል። በቃ ልታዝናናኛት ሞክር፣ በቃ ማንንም ማናገር አልፈልግም ብላ ቤዛ ብቻዋን ታለቅሳለች። በግድ ከፈተችለት። ምንድን ነው ነገሩ ቢላትም እኔ ምንም ልነግርህ የምችለው ነገር የለኝም ብላ ትተው ተነስታ ተኛች። እኔ ቁጭ ብዬ አንቺ ትተኛለሽ ሲላት አዎ ደክሞኛል አለችው። ናታንም ተነስቶ ወጣ። ናታንም ኤፍራታ ጋር የተቀጣጠሩበት ቦታ ደርሶ እየጠበቃት ነው። እሷ በጣም ዘገየችበት። ወዳ ወዲህ እያለ ይጠብቃል። ጽዮንና ቢኒ ደግሞ ደስ የሚል መናፈሻ ውስጥ ገብተው ጽዮን ወይኔ በጣም ደስ ይላል እያለች ነው። ናታን በጥበቃ እያለ ኤፍራታ መጣችለት። ማመን አቃተው። እውነት የመጣች አልመሰለውም። አጠገቡ ደርሳ እስከሚያቅፋት ድረስ ድንዝዝ ብሎ ቀረ። ከተገናኙ ከብዙ ዝምታ በኋላ ወሬ ጀመሩ። ኤፍራታም ብዙ የምነግርህ ነገር አለኝ ትላለች። ናታንም ብዙ የምነግርሽ አለኝ ይላል። ግን ሁለቱም ለማውራት አልደፈሩም፣ ዝም ይላሉ። ደስታም እንደዚህ ድንዝዝ ያደርጋል። ናታንም በስተመጨረሻ ይቅርታ ጠየቃት። እኔ ነኝ ፊቴን ያዞርኩብሽ፣ እኔ ነኝ የበደልኩሽ አለ። እሷም ምንም አላደረክም አንተ፣ ጥፋቱ የኔ ነው ትላለች። ለሁሉም ነገር ተጠያቂው እኔ ነኝ ይቅርታ እያለ ናታን ይለማመጣል። ግን ብዙ የምነግርህ ነገሮች አሉ። እሺ የኔ ጨረቃ፣ እኔም ብዙ የምነግርሽ ነገሮች አሉ። ቦታን ቀይር ሲላት ኤፍራታ ፈራች። አይ ከዚህ ጋር መንቀሳቀስ የለብንም አለች። ከኔ ጋር ለመሆን አይደል የመጣሽው? አዎ። ስለዚህ ማንም አያየንም ብሎ ይዟት ሄደ። ይዟት ሄዶ መርከብ ላይ ከወጡ በኋላ ኤፍራታ ሻንጣ ውስጥ ቀለበትና ወረቀት አስቀመጠላት። ያፌት ወደ ቤት ተመለሰ። የኔ ንግስት፣ የኔ ንግስት እያለ ገባ። የሉም እነሱ የሉምና ሰራተኛ ይቀጠርልኝ ለኔ በረሀብ ልሞት ነው አለ። ያፌትም ለእሱ መልስ ሳይሰጥ ወደ ጠረጴዛው ሲመለከት ኤፍራታ ወረቀት ላይ መልእክት አስቀምጣለታለች። ውድ የቻናሌ ተከታታዮች ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበር። ቻናሉን subscribe በማድረግ ተቀላቀሉ። ሰላም ሁኑልኝ።